ሰላም ጤና ይስጥልኝ ውድ የእውነት ቲዩብ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አስገራሚና አስደናቂ እውነተኛ መረጃዎችን ታገኛላችሁ። Like ና share ማድረጉን አትርሱ። ወደ ዛሬው ዝግጅት እናልፋለን። አብራችሁን ቆዩ። ዓለማችን በርካታ ተነግሮ የማያልቅ ሚስጥሮችን በውስጧ የያዘች ናት። አስገራሚ ፍጥረቶችና አስደናቂ ቦታዎችን በምድራችን ላይ ይገኛሉ። ይህ አስገራሚ የወፍ ዝርያ ለማመን የሚከብድ አፈጣጠር የያዘ ነው። መቼም በምድራችን ሕግ መሰረት ዘርን ለማስቀጠል የጾታዊ ግንኙነት አንዱና ዋነኛው የተፈጥሮ ሕግ እንደሆነ ይታወቃል። ነገር ግን ይህ የወፍ ዝርያ ይህን የተፈጥሮ ሕግ የማይከተል፣ ዘሩን ለማስቀጠል የራሱ የሆነ የተፈጥሮ ሕግ ያለው፣ ለማመን የሚከብድ አስገራሚ በራሪ እንስሳ የሆነው ፊኒክስ በመባል ይታወቃል። ይህ ፊኒክስ በመባል የሚጠራው አስደናቂ የወፍ ዝርያ ከዚህም ያለፈ ሌላ አስገራሚ ነገርም የያዘ ነው። በጥንት ዘመን ጊዜ ይህ ታዋቂ የሆነ ወፍ ስለሱ አፈ ታሪኮች ይነገራሉ። ይህ አስገራሚ የወፍ ዝርያ የሞት መድኃኒት በመባል ይታወቃል። የዚህ የወፍ ዝርያ ስጋውን የበላ የሞትን መድኃኒት ያገኛል ተብሎ ይታመን ነበር። ሌላው ደግሞ የዚህ አስገራሚ የወፍ ዝርያ እንባው የሰው ቁስል ላይ ቢፈስ ቁስሉን እንዳልነበር አድርጎ ወዲያው ይፈውሰዋል በማለት በጥንት ዘመን ይታመን ነበር። እናም ታዲያ በጥንት ዘመን ይህን አስገራሚ የወፍ ዝርያን ለማደን የሰው ልጆች የዕለት ተዕለት ተግባራቸው ነበር። የሚገርመው ግን ይህን አስገራሚ የወፍ ዝርያን ግን ለዘመናት አንድም ሰው ይህን ወፍ ያደነው አለመኖሩ ነው። ምንም እንኳን የሰው ልጅ ከሞት አመልጣለሁ ብሎ በማሰብ ይህን ወፍ ለማደን ቢሞክርም፣ የሚገርመው ግን የዚህ ወፍ ዝርያ በዓለማችን አንድና አንድ ብቻ መኖሩ ነው። ይህ የወፍ ዝርያ በምድራችን ብቻውን የሚኖር ሲሆን ይህን የወፍ ዝርያ አንድ ቦታ ላይ ከታየ ሌላ ቦታ በፍጹም ሊታይ አይችልም። ምክንያቱም አንድ ብቻ ሆኖ እንዲኖር ስለተፈጠረ ነው። መቼም እዚህ ጋር በውስጣችሁ ጥያቄ መፈጠሩ አይቀርም። ቤተሰብ ልጆች የሉትም ወይስ የማይሞት ወፍ ነው ወይስ ብላችሁ እነዚህን እና ሌሎችም ጥያቄዎችን በውስጣችሁ ሊመላለሱ ይችላሉ። ነገር ግን ይህን የወፍ ዝርያ የሚያስገርመውና የሚያስደንቀው፣ ከሌሎች አፈጣጠር ለየት የሚያደርገው እዚህ ጋር ነው። መግቢያችን ላይ ለመግለጽ እንደሞከርነው ይህ የወፍ ዝርያ ከተለምዶ ውጪ የሆነ የራሱ የሆነ ዘሩን የሚያስቀጥልበት መንገድ አለው። ይህ የወፍ ዝርያ በምድራችን ላይ ለግማሽ ክፍለ ዘመን ወይም ለ500 ዓመታት የሚኖር ሲሆን ሲያረጅ የመሞቻው ጊዜ መድረሱን ያውቃልና ከዛም ወደ ደጋ ዛፎች ይገባል። መልካም መዓዛ ያላቸውን የዛፎቹን ቅርንጫፍ ይሰበስብና በክንፉ ተሸክሞ ከፍ ብሎ በመብረር ከሰውነቱ በሚወጣው እሳት መቃጠል ሲጀምር ይመለሳል። ከዛም አጥንቱም ሳይቀር መላ አካላቱ ተቃጥሎ አመድ ይሆናል። ግን ከሰውነቱ አንድ የማይቃጠል ክፍል ግን አለ። ከዛም ዝናብ ይዘንብና እሳቱን ያጠፋዋል። ለአንድ ቀን ይበሰብስና ካልተቃጠለው ከሰውነቱ ክፍል ውስጥ ትል የሚመስል ነገር ይወጣል። ትሉም አካል ይሰራና ክንፍ አውጥቶ በሦስተኛ ቀን ፋፍቶና አድጎ ትንሽ ወፍ ይሆናል። ቀስ በቀስም አካላቱ ዳብሮ አድጎ ሲጠነክር እንደ ቀድሞ ወፍ ተመልሶ ይሆናል። ከዛም አዲሱ ወፍ ከ500 ዓመት በኋላ ይህን ድርጊት ይደግመዋል። ከዛም እንደዚህ እያረገ ራሱን እያደሰ ዘሩን እያስቀጠለ ይኖራል። ይህ ለፊኒክስ ብቻ የተሰጠ አስገራሚና አስደናቂ የፈጣሪ ስጦታ ነው። መቼም በውስጣችሁ ወይ ፊኒክስ እያላችሁ እንደሆነ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናላችንን አሁኑኑ subscribe በማድረግ ቤተሰብ ሁኑ። አስገራሚና አስደናቂ እውነተኛ መረጃዎችን ታገኛላችሁ። ስለተከታተላችሁን ከልብ እያመሰገንን በሌላ መረጃ እስከምንገናኝ ቻው።